ይሄ ነገር በጣም ትልቅ ጉዳይ ነው። በተለያየ አጋጣሚ የምናነሳዋለን። ከአንተም ጋር ስንነጋገር፣ ከሌሎችም በዚህ በኢትዮጵያዊነት እና በኢትዮጵያውያን መብት ዙሪያ የምንሰራ ሰዎች ስንነጋገር የምናነሳው ነገር አለ። በአሁኑ ወቅት የዘውግ ፖለቲካን ለማቀንቀን፣ የዘረኝነትን፣ ተረኝነትን ወይ የሆነ ብሔርን ብቻ ጥቅም ይዞ ያንን ለማስተጋባት ሰዎች መገናኛ ብዙኃን ማዋቀር ሲፈልጉ መንገዱ በጣም ቀላል ነው።
በጣም።
እና ትላንትና በቀላሉ በአንድ የ YouTube ቻናልነት ጀምረው ዛሬ የተሟላ ሳተላይት ቴሌቪዥን ወደ መሆን በአጭር ጊዜ ውስጥ የደረሱ የዘውግ መገናኛ ብዙኃን ብዙ ናቸው። በኢትዮጵያዊነት በኩል ግን ይሄ በምንድን ነው በሶስት ጎራ ሊከፈል ይችል የነበረ፣ ውጪ የነበረው ኢሳትና በዙሪያው የነበረው ሚዲያ አለ። ውስጥ የነበረው በመንግስት ቁጥጥር ስር የነበረው ሚዲያ አለ። ከውስጥ ከኦፒዲኦ ጋር ይገናኝ የነበረ ግን በውጭ ደግሞ የነበረ የአክራሪ ጽንፈኛ ዘውጌዎች ሚዲያ ነበረ። እነዚህ ሶስት ሚዲያዎች በሶስት ጎራ ተከፋፍለው የሰሩት የነበረውን ስራ በአሁኑ ወቅት ጠቅላይ ሚኒስትሩ ከሞላ ጎደል ከፊሉን በአድርባይነት ሌላውን ደግሞ በዓላማ አንድነት አንድ ጎራ ውስጥ ከተውታል። ስለዚህ ይሄንን ኢትዮጵያዊነትን ጽድት ባለ ወይ ንጽት ባለ መልኩ አጀንዳውን ይዞ የሚወጣ ሚዲያ ይዞ ወደ ሳተላይት ለመውጣት ያለው መከራ የኢትዮጵያዊነት ድንኳን ውስጥ ያለውን በጣም የሚያሳዝን ስንፍና፣ የሚያሳዝን እንቅልፍ ነው የሚያሳየኝ። እና ይሄ ትልቅ ችግር ነው፣ ልንመለከተው የሚገባ ነገር ነው። አንድ የሆኑ ሰዎች ሶስት ስልሳም በለው ርዕዮትም በለው ወይም ነገም ሌላ ኢትዮጵያዊነትን በተመለከተ ልስራ ብሎ የሚነሳ መገናኛ ብዙኃን ኢትዮጵያዊነትን ይዞ የኢትዮጵያዊነትን አጀንዳዎች በአለመወላወል እከላከላለሁ ብሎ ሲነሳ ይህን ያህል ተራራና ሸለቆ መውረድ ይኖርበት ለምንድን ነው የሚል ጥያቄ መጠየቅ አለበት። እና እኔ ለሁላችሁም ኢትዮጵያውያን ነው ጥያቄውን የማቀርበው። ይሄ ያለንበት በጣም አሳዛኝ ሁኔታ ነው። የተደፈቀውም ትርክታችን፣ እውነታችን፣ ማንነታችን፣ ፖለቲካችን የተደፈቀው በዚህ የትርክት የበላይነት፣ በዘውጌው የትርክት የበላይነት ምክንያት ነው።
እሱም ብቻ አይደለም። ቅድም ያልኩ mainstream media ሆኖ ኢትዮጵያዊነት የሚያቀነቅነውም ወይም ደግሞ በአማርኛ እየሰሩ የውጭ ሀገር ሚዲያዎች የሆኑ፣ አንድ ምሳሌ ብቻ ላንሳ። ባላደራው ሰላማዊ ሰልፍ እንደሚያደርግ በይፋ ተናግረዋል። ከ mainstream media ይሄ የውጭ ቪኦኤ፣ ዶቼቬሌ የምትለውን ጨምሮ አገር ውስጥ ካሉ ዋና ዋና ሚዲያዎች የኢትዮጵያ ጉዳይ ያገባናል የሚሉት የዘገበው የለም። አስራት ሚዲያ ምስጋና ማቅረብ ፈልጋለሁ። ዋዜማ ዜናውም ላይ አንስቶታል። እንደዚህ እንደዚህ እያልክ ስትሄድ ድሮ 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 እንዴ ለምንድን ነው ሰላማዊ ሰልፍ የማታደርጉት፣ የማትቀሰቅሱት ብሎ ከዚህ የሚደውለው ኢትዮጵያዊ ሚዲያ አሁን ተልኮለት እንኳን ማቅረብ የማይችልበት ደረጃ ላይ ደርሰናል። ስም መጥራት አልፈልግም እኔ አሁን። ስለዚህ ሚዲያዎቹ ወደ መድፈቅ ሄደዋል። ነገሮችን እንዳይታዩ፣ በተለይ የጠቅላይ ሚኒስትሩ ገመና እንዳይጋለጥ ቸግሮ ሆነና ሰውየው ደግሞ ዝም ብሎ ይጋለጣል። እሱ ነው አሁን መሰብሰብ አልቻሉም እንጂ እየሄደ ከኦነግ ጋር ይጨባበጣል፣ ፊት ለፊት ይስቃል፣ እኔ ነኝ initiative የእሱን የወሰደው ይባላል። እንደዚህ እንደዚህ እንትን የሚልላቸው ሰው አልሆነም እና እንጂ ደባብቀው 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 የት ሊደርሱ እንደሚችሉ ራሱ እኔ ግራ ነው የሚገባኝ። እና ይሄ የሚዲያው አካባቢ የሚታየው ነገር መሰረታዊ የሆነ ችግር መሆኑን ማየት ያስፈልጋል። ነገር ግን እኔ ብዙ ተስፋ ማልቆርጠው ቴዲ፣ እርግጥ ነው ይሄ ዘር ስታስብ ቶሎ ብድግ ይላል፣ የደም ጉዳይ ስለሆነ ብድግ ይላል። ነገር ግን ትናንሽ ለውጦች ትላልቅ ለውጦችን ይወልዳሉ። የትም አገር ለውጥ በ mass አልተነሳም። በትንንሾች ተነስቶ፣ በትንንሽ ሰዎች ማለቴ ነው፣ ወደ ትልልቅ ነገር ነው ያደገው። የ Arab Spring በዚህ በጎዳና ተዳዳሪው የጎዳና ንግድ የሚሸጠው ልጅ ምክንያት ነው የመጣው አይደለ? እንዳለ አመፁ የተቀጣጠለው። ስለዚህ ትናንሽ ነገሮች ትልልቅ ለውጦችን ይወልዳሉ። እነዚህ ትናንሽ ብለን የምንላቸውን ነገሮች ወደ ትልልቅ ነገር የማሳደግ ስራ በጣም ጠቃሚ አድርገን ማየት ያለ ይሄ መሐመድ ቦአዚዝ ማለት ነው። የጎዳና ነጋዴ ነው። ራሱን አቃጥሎ ሞተ። Then ሰው ተቀጣጠለ። ስለዚህ ትንሾቹን ነገሮች ወደ ትልቅ የማምጣት ስራ መስራት ነው ትልቁ ነገር።
ትክክል ነው፣ እስማማለሁ በሱ። ዞሮ ለእኛ ለኢትዮጵያዊነት መስራት ምርጫችን አይደለም። ወይ አሁን እኔ ኢትዮጵያዊነትን በተመለከተ የህይወት ተልእኮ አድርጌ ኢትዮጵያዊነትን መስበክ፣ የኢትዮጵያዊነትን አጀንዳ መከላከል አለማድረግ የምችለው ነገር አይደለም።